ለምሳሌ ላሳያችሁ። ይኸው የኔ ቪዲዮ ከዚህ እንዲጀምር አድርጋለሁ ማለት ነው። አያችሁ፣ እንደዚህ እንዲሆን አድርጋለሁኝ። አሁን ደግሞ ከዚህ መጀመር ከሆነ ከዚህም በሁለት
ሰላም ጤና ይስጥልን። ውድና የተከበራችሁ የቤኪ YouTube ተመልካቾች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ባለንበት ሁሉ ፈጣሪ ይጠብቀን እያልኩኝ ዛሬ ለእናንተ ልነግራችሁ ወይም ደግሞ እኔ ከሚያውቀው ደግሞ ለእናንተ ላሳውቃችሁ የፈለግኩት ነገር የቪዲዮ editing እንዴት በቀላል መንገድ እንሰራለን የሚለውን ነው። ሌላ ደግሞ KineMaster ንም CapCut ንም ሳንጠቀም በሌላ app እንዴት በቀላል መንገድ እንዲሁም ደግሞ KineMaster ላይም እንዲሁም ደግሞ CapCut ላይ ያለውን ጥቅም የምናገኘውን app ልነግራችሁ ነው መጣሁት ማለት ነው። ስለዚህ KineMaster ላይ እንዲሁም ደግሞ CapCut ላይ ቪዲዮ editing መስራት የማትችሉት ካላችሁ፣ የምትችሉት እናንተን አይመለከታችሁ፣ የማትችሉት ከሆናችሁ ሌላ ምርጥ app ይዤላችሁ መጥቻለሁኝ። ይህንን app አሳያችኋለሁ፣ አጠቃቀሙንም አሳያችኋለሁኝ።
እሺ guys፣ ሁላችንም የት ላይ እንገባለን? Play Store ኣችን ላይ እንገባለን። Play Store ኣችን ላይ ገብተን ምንድን ነው የምናደርገው? Search ቦታ ላይ YouCut Video Editor ብለን search እናደርጋለን። ካልሆነው ደግሞ እኔ search እንዳደረግኩት search አድርጉ ማለት ነው። ይሄ app በጣም ምርጥ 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 app ነው። KineMaster ላይ፣ CapCut ላይ ያለውን ነገር ሁሉ እዚህ ታገኛላችሁ ማለት ነው። በዚህ ቪዲዮ ላይ እንደው ሁሉንም ነገር ማውራት ባልችልም ሌላ ቀንም ደግሞ ስለዚህ app ቪዲዮ አሰራርና ምን በውስጡ እንዳለ እነግራችኋለሁ ማለት ነው። Download ካደረጋችሁ በኋላ እዚች ጋር open ትላላችሁ። እኔ already እጠቀማለሁኝ። ይህንን app 100 ሚሊዮን ሰው download አድርጓል ማለት ነው። በጣም ምርጥ app ነው። ብዙ ሰውም ደግሞ download አድርጎ የሚጠቀምበት app ነው ማለት ነው። እዚህ app ላይ የምናገኛቸው ነገሮች sound ኦች፣ እንዲሁም ደግሞ ብዙ ነገሮች ከ copyright ነፃ የሆኑ ናቸው ማለት ነው። በነፃ ነው የምንጠቀመው። ስለዚህ ምንድን ነው የምታደርጉት? Open ትላላችሁ። አበረታቱኝ ማለት ነው guys። ስለዚህ ወደ ስራችን እንሂድ። መጀመሪያ ትንሽ ቶሎ ቶሎ ብዬ ያለውን ነገሮችን፣ በዚህ app ላይ ያለውን ነገሮችን ላሳያችሁ። መጀመሪያ AI የሚለው ቦታ ይችን አንድ ነካ ታደርጋላችሁ። እሱን ነካ ስታደርጉ እንደዚህ አይነት ነገሮችን ታገኛላችሁ ማለት ነው። እንደዚህ መጠቀም ትችላላችሁ። በነገራችን ላይ እዚህ ጋር ልነግራችሁ የምፈልገው ነገር እንደዚህ አይነቶቹ ከፍላችሁ ነው የምትጠቀሙት። እነዚህ ከፍላችሁ የምትጠቀሙትን እንዴት እንደምታውቁ ልንገራችሁ። PRO ተብሎ የተጻፉትን ሁሉም ላይ እንደዛ አይነቶቹን ስትጠቀሙ ከፍላችሁ ነው። ግን እንደዚህ አይነቶቹን የ PRO ተብሎ ያልተጻፉ ካሉ እነዛ እንደዚህ አይነት ነገሮቹን ነፃ ነው የምትጠቀሙት። ይሄም ለምሳሌ ነፃ፣ ይሄ ማለት ነው ነፃ ነው። ይሄም ነፃ ነው። ይሄም ነፃ ነው። ይህንን ከፈለጋችሁ ደግሞ ከፍላችሁ ነው። ይህንን እናንተ ከፍላችሁ የምትጠቀሙትን ሳይሆን በነፃ የምትጠቀሙትን ትፈልጋላችሁ ማለት ነው። በነገራችን ላይ ይሄ ብዙም አስፈላጊ አይደለም፣ ከፈለጋችሁ ማለት ነው። ሁለተኛ ደግሞ ምንድን ነው የምታደርጉት? በዚህ app ላይ እዚች ጋር የመደመር ምልክት እነካለን። መደመር ምልክት ስነካ ወደ ጋላሪያችን የምንገባበት ቦታ ነው ማለት ነው። New project የሚለውን ነካ እናደርጋለን። ይሄንን ማለት ነው። እሱን ነካ ስናደርግ እንደዚህ የሆነው ይመጣል። ጋላሪያችንን ላይ ወይም ደግሞ ቪዲዮአችንና ፎቶአችን ይመጣል ማለት ነው። እኛ ወደ ቪዲዮአችንም ከመሄዴ በፊት የሆነ ነገር ላሳያችሁ። እዚች ጋር material የሚል አለ፣ ይሄ ማለት ነው። እሱን ነካ እናደርጋለን። እሱን ነካ ስናደርግ ብዙ ነገሮችን ከዚህ መውሰድ ትችላላችሁ፣ download እያደረጋችሁ ማለት ነው። በነገራችን ላይ እዚህ ጋር የምትጠቀሙትን ነገር ወይም ደግሞ ከዚህ የምትወስዱትን ነገር ምንም መፍራት የለባችሁም። ለምን? በነፃ ነው የምትጠቀሙት። እነዚህን ነገሮችን ስትጠቀሙ copyright ምናምን አይመጣም ማለት ነው። ይሄ ከ copyright ነፃ የሆነ ነው። ስለዚህ እነዛ ነገሮችን ልትጠቀሙ ትችላላችሁ። ለምሳሌ እነዛ ነገሮችን አንዳንድ ሰዎች ቪዲዮአቸው ውስጥ እነዛ አይነት ነገሮችን ይከታሉ። እነዚህ ለምሳሌ ላሳያችሁ። ይህንን
2 hours later.
አያችሁ፣ ከዚህ ነው የሚወስዱት። ስለዚህ እነዛ ነገሮች ብትጠቀሙ፣ እነዚህ ነገሮችን ብትጠቀሙ ምንም ለቪዲዮአችሁ ችግር አይኖረውም ማለት ነው። አሁን ደግሞ ሌላ ደግሞ የምትፈልጉትን ነገር አሁንም ትመርጣላችሁ። በቃ እንደዚህ እያደረጋችሁ የምትፈልጉትን ትመርጣላችሁ። Download እያደረጋችሁ ትጠቀማላችሁ ማለት ነው። ይህን ያህል ካልኩኝ አሁን ወደ ስራችን እንሂድ። አሁንም new project የሚል ቦታ ነካ እናደርጋለን። ከዛ በኋላ እኛ የምንፈልገውን ቪዲዮ እንመርጣለን። አሁን ለምሳሌ እኔ ለእናንተ ለማሳያት የፈለግኩትን ቪዲዮ እመርጣለሁኝ ማለት ነው። ለእናንተ ለማሳያት ያሰብኩትን ቪዲዮ እመርጣለሁኝ። እሺ guys፣ እኔ የፈለግኩትን ቪዲዮ መርጫለሁኝ።
ለእናንተ ለማሳየት ያህል መርጫለሁኝ። እናንተ ደግሞ editing መስራት የፈለጋችሁትን ቪዲዮ ትመርጣላችሁ፣ ወይም ደግሞ ቀርጻችሁ ያስቀመጣችሁትን ቪዲዮ ትመርጣላችሁ። ለምሳሌ እኔ ይህንን ቪዲዮ ነው ላሳያችሁ የፈለግኩት። ይህንን ቪዲዮ እኔ silent አድርጌያለሁኝ፣ ማለት ድምፅ እንዳይሰማ አድርጌያለሁኝ። ድምፅ እንዳይሰማ ማድረግ ከፈለጋችሁም ደግሞ በነገራችን ላይ ምን ታደርጋላችሁ? እዚህ ጋር volume አለ፣ ይሄ ማለት ነው። ነካት ስታደርጉ volume ታደርጋላችሁ፣ ድምፁን ትቀንሳላችሁ ማለት ነው። አይሰማም። ይህንን ወደዚህ ካመጣችሁ እንደዚህ ከሆነ ድምፁ በጣም ጨምራችኋል ማለት ነው። ከዛ ይህንን እንደዚህ ካደረጋችሁ በኋላ እንደዚህ ካደረጋችሁ ደግሞ ድምፁን ዘግታችኋል ማለት ነው። ተረዳችሁኝ? አሁን ደግሞ right አደርጋለሁኝ። እኔ ድምፁን ዘግቻለሁኝ። ስለዚህ ከዚህ ቪዲዮ እኔ ከሁለቱም ጎን መቁረጥ ቢፈልግ በዚህም በዚህም ደግሞ መቁረጥ ከፈለኩኝ፣ በሁለቱም ጎን መቁረጥ ከፈለኩኝ ምንድን ነው የማደርገው? ነካ አደርጋለሁኝ። ቪዲዮውን ነካ ካደረግኩኝ በኋላ እዚች ጋር ነካ አደርግና ወደዚህ አመጣለሁ። ይኸውት ይችን እንደዚህ እያደረግኩኝ እስከ እንደዚህ እንደዚህ በሚፈልገው ቦታ ድረስ እንደዚህ አደርጋለሁኝ። እንደዚህ አደርጋለሁኝ። አመጣሁኝ አመጣሁኝ። እንደዚህ እያደረግኩኝ እንደዚህ አደርጋለሁኝ። አሁንም ይኸው እንደዚህ እያደረግኩኝ እስከፈለግኩት ቦታ አመጣለሁኝ። አያችሁ፣ አሁን ከዚህ እንዲጀምር ቢፈልግ ለምሳሌ ቅድም የነበረው እንደዚህ ነው። ለምሳሌ እንደዚህ ነበር። Play አድርግና ላሳያችሁ። እንደዚህ ነው። እንደዚህ ይሆናል ቪዲዮ። ግን እኔ እንደዚህ እንዲጀምር አልፈለግኩም። ስለዚህ መቁረጥ ስለፈለግኩኝ ወደዚህ አመጣለሁኝ። እንደዚህ እያደረግኩኝ አመጣለሁኝ። አሁንም እንደዚህ አመጣለሁኝ። እዚች ጋር ከሆነ እንደዚህ እንዲሆን ከሆነ የፈለግኩት ምንድነው የማደርገው? ምንድነው የማደርገው? እንደዚህ አደርጋለሁኝ። በፈለግኩበት ቦታ ላይ አቆማለሁኝ። አሁን ቅድም ከየት እንደጀመረ አይታችኋል። ስለዚህ አሁን play ላድርግና አሁን ለምሳሌ ላሳያችሁ። ይኸው የኔ ቪዲዮ ከዚህ እንዲጀምር አድርጌያለሁ ማለት ነው። አያችሁ፣ እንደዚህ እንዲሆን አድርጌያለሁኝ። አሁን ደግሞ ከዚህ መጀመር ከሆነ፣ ከዚህም በሁለቱም ጎን ከሆነ መቁረጥ የፈለግነው፣ ይህንን ቦታ መቁረጥ ከፈለግኩኝ አሁንም ቪዲዮውን ይህንን አንዴ ነካ አደርጋለሁኝ። ነካ ካደረግኩኝ በኋላ ይችን እንደዚህ እያደረግኩኝ አመጣለሁኝ። እንደዚህ መጨረሻ እንዲህ አይነት ነበር፣ ግን እንደዚህ እንደዚህ እያደረግኩኝ በፈለግኩት ቦታ ላይ አቆማለሁ። ለምሳሌ እንደዚህ ካደረግኩኝ እዚህ ጋር ይቆማል፣ እንደዚህ ካደረግኩኝ እዚህ ጋር ይቆማል ማለት ነው። So አሁን ምንድነው ማድረግ ያለብኝ? በሁለቱም ጎን እንዴት መቁረጥ እንዳለብኝ አይታችኋል። አሁን ደግሞ ከጎን ወይም ደግሞ ከዚህ ውስጥ ከመሃሉ እንዴት ነው መቁረጥ የምንችለው ብላችሁ ከጠየቃችሁኝ እንዴት እንደሆነ ላሳያችሁ። በነገራችን ላይ ቪዲዮ ስለሚረዝም ሁሉንም ነገር እዚህ app ላይ ያለውን ነገር ማስረዳት አልችልም። ሌላ ቪዲዮ ቅድም እንደነገርኳችሁ እሰራላችኋለሁኝ። ግን like አድርጉ guys፣ ምንም አያስከፍልም። Like እያደረጋችሁ subscribe አድርጉ። ስለዚህ ከመሃሉ ከሆነ መቁረጥ የፈለግኩት ለምሳሌ ይህንን ቦታ መቁረጥ ከፈለግኩኝ ይሄ ቀዩን እዚች ጋር አቆማለሁ ማለት ነው። አያችሁ፣ ይችን እንደዚህ ሳደርግ ቀዩዋ እዚች ጋር ቀዩዋን አቆማለሁ እዚች ጋር አያችሁ። እናንተ የፈለጋችሁትን በፈለጋችሁት ቦታ ላይ ማስቀመጥ ትችላላችሁ። እኔ ለእናንተ ለማሳየት ስለሆነ እንደዚህ ቀዩዋ ያለችበትን ቦታ አሁንም ነካ አደርጋለሁኝ። ነካ ካደረግኩኝ በኋላ split የሚል አለ እዚች ጋር፣ ይሄንን ማለት ነው ነካ ታደርጋላችሁ። ነካ ካደረጋችሁ በኋላ እንዲህ ሆኖ ይመጣል። ከዛ እኔ ምንድነው የማደርገው? ወደዚህ እያደረግኩኝ እንደዚህ እያደረግኩኝ እየሸፈንኩኝ እሄዳለሁኝ። ያው እየቆረጥኩኝ ነው ማለት ነው። ስለዚህ እዩት፣ ይኸው እየቆረጥኩኝ ነው። ለምሳሌ ይሄ sorry፣ ይሄ ለምሳሌ እዩት፣ ይሄ ፀጉሬን የነካውበትን እዩት። ቆይ ላሳያችሁ። ይህንን ቦታ መቁረጥ ብፈልግ አሁንም ደግሞ ምንድነው የማደርገው? አሁንም ይህንን ነካ አደርጋለሁኝ። እንዲህ አድርጌ ወደዛ አስጠጋለሁኝ። አያችሁ፣ ይኸው ይኸው ፀጉሬን የነካውበትን ቦታ አሁን አታገኙም። አያችሁ፣ አሁን ላሳያችሁ። ቆይታ ያላችሁ ይኸው ቅድም ፀጉሬን እየነካው ነበር፣ አሁን የለም ማለት ነው፣ ተቆርጠዋል። እንደዚህ እያደረጋችሁ ልትጠቀሙ ትችላላችሁ ማለት ነው። አሁን ደግሞ ሌላ ለምሳሌ በዚህ ቪዲዮ ላይ ይሄ remote አለ እዚች ጋር። ለምሳሌ ለእናንተ ለማሳየት ያህል ይሄ remote እንዳይታይ ማድረግ ከፈለኩኝ፣ ይህንን remote መሸፈን ከፈለኩኝ ምንድን ነው የማደርገው? እዚች ጋር sticker የሚል አለ፣ sticker የሚል አለ። እሱን ነካ አደርጋለሁኝ። አሁንም ቪዲዮ ቶሎ እየሄደብኝ ነው፣ እንግዲህ ምንም ማድረግ አልችልም። ቶሎ ቶሎ አድርጌ እንትን እላለሁኝ። ከዛ ይህንን ከነካው በኋላ ምንድን ነው የማደርገው? እዚች ጋር sticker የሚል አለ። አሁንም ይሄ ነካ አደርጋለሁኝ። ከዛ በኋላ ከፈለጋችሁ ይህንን መንካት ትችላላችሁ። ከፈለጋችሁ ይህንን የፈለጋችሁትን ነገር ትመርጣላችሁ። ከዛ እኔ አንዱን መረጥኩኝ። ይህንን remote እንዲህ አድርጌ እሸፍናለሁኝ። እንዲህ ካደረግኩኝ በኋላ ከፈለጋችሁ እንደዚህ ማድረግ ትችላላችሁ። ረዥም ማሸፈን ያለበት ነገሮች ካሉ እንደዚህ እንደዚህ እየሳባችሁ ማድረግ ትችላላችሁ። በጎኑ ከሆነም ደግሞ ይሄን ቀዩን ቦታ እንደዚህ እያደረጋችሁ መሸፈን ትችላላችሁ። ለምሳሌ እኔ ፊቴን ሁላ መሸፈን ቢፈልግ እንደዚህ ነው የማደርገው። ለምሳሌ እንደዚህ ካደረግኩኝ ፊቴ አይታይም ማለት ነው። የፈለጋችሁትን ነገር መደበቅ ከፈለጋችሁ እንደዚህ ታደርጋላችሁ። ከዛ በኋላ በደንብ እንዳይታይ፣ በደንብ እንዲሸፈን ከፈለጋችሁ ይህንን ቀዩን ወደዚህ ታመጣላችሁ። ምንም አይታይም ማለት ነው። እንደዚህ እያደረጋችሁ ልትጠቀሙ ትችላላችሁ። ከዛ በኋላ right ታደርጋላችሁ። ይሄው remote ኤ አሁን አይታይም። ለምሳሌ እዩት። ይሄ አሁን remote አለ፣ ግን ከዚህ ጀምሮ እንዲሸፈን ከሆነ የፈለኩት እንደዚህ አደርጋለሁ። አሁን እዩት። አሁን remote ኤ አይታይም። ይሄ ማለት ነው። እዚህ ጋር አያችሁ። እስከ መጨረሻ እንዳይታይ ከፈለኩኝ ደግሞ እንደዚህ አድርግና እንደዚህ አመጣለሁኝ። እንደዚህ እያደረግኩኝ እስከ ቪዲዮ እስከሚያልቅ ድረስ ማድረግ እችላለሁ። እንደዚህ ማለት ነው። ስለዚህ እንደዚህ እያደረጋችሁ ትጠቀማላችሁ። ሁለተኛ ደግሞ ምንድነው? Sticker እንዴት ነው መጨመር የምንችለው ወይም ደግሞ sound ኦችን እንዲሁም ደግሞ ሙዚቃዎችን እንዴት መጨመር እንችላለን ብላችሁ ከጠየቃችሁኝ፣ ለምሳሌ sticker አለ። Sticker ላይ ገብተን ይችን ቦታ እንዲነካ እናደርጋለን። ከዛ በኋላ emoji ዎችን እንዲሁም ደግሞ like አድርጉ፣ subscribe አድርጉ፣ follow አድርጉ ምናምን የሚለው ቦታዎችን ታገኛላችሁ። እንደዚህ እያደረጋችሁ እነዚህን እየፈለጋችሁ ታደርጋላችሁ ማለት ነው። እነዚህ emoji ዎችን መጠቀም ትችላላችሁ። ስለዚህ እንደዚህ እያደረጋችሁ ትጠቀማላችሁ። አሁን ደግሞ ሙዚቃ፣ በነገራችን ላይ እዚህ ጋር የምታገኙትን ሙዚቃ ወይም ደግሞ sound ኦች ከእንትን ምንድን ነው ከ copyright ነፃ ናቸው ማለት ነው። ይህንን ነካ አድርጋለሁ ወይም ደግሞ እኔ ከዚህ ቪዲዮ ከዚህ እንዲጀምር ከሆነ ሙዚቃ፣ sorry፣ እንደዚህ ከዚህ እንዲጀምር ከሆነ የፈለግኩት ቀዩን እዚች ጋር አቆምና ሙዚቃ እነካለሁኝ። ከዛ በኋላ እነዚህን አያችሁ፣ እንደዚህ እያደረግኩኝ መጨመር እችላለሁኝ። አያችሁ፣ እዩት። ይኸው አሁን ሙዚቃ ይጀምራል ወይም ደግሞ sound እንደዚህ እያደረገን ልንጠቀም እንችላለን። ይህንንም ደግሞ ማሳጠር ከፈለገን ይህንን ሙዚቃ የቢጫውን ቦታ ነካ እናደርጋለን። ከዛ በኋላ እዚች ጋር ይችን እነካለን። ከዛ እንቆርጣለን ማለት ነው። እንደዚህ እያደረገን እንደፈለገን ማድረግ እንችላለን ማለት ነው። በሌላ ቪዲዮ እስከምንገናኝ ፈጣሪ ይጠብቃችሁ። ሌላ ቪዲዮ ደግሞ በድጋሜ እሰራለሁ ማለት ነው። አመሰግናለሁኝ። ባላችሁበት ቦታ ሁሉ ፈጣሪ ይጠብቃችሁ። Bye bye።